ኢየሱስ ጌታ ነው። ባለፈው እንግዲህ ፓስተር አንድ ምሳሌ ነግሯችን ነበረ። ትዝ ይላችሁ እንደሆነ ምን የሚል ምሳሌ ነው? አንድ ቀበሮ ስትሄድ ሶስት ሰው አንዷ በጥይት ይመታታል እና ሶስት ሰዎች እየተኮሱ ነበረ። ከዛ በኋላ ያቺ ቀበሮ ከሞተች በኋላ አንደኛው ያችን ቀበሮ ለመግደል የሚሞክሩት አንደኛው ካህን ነበረ፣ ሁለተኛው ደግሞ lawyer ነበረ፣ ሶስተኛው ደግሞ military ላይ ያለ የሚሰራ ሰው ነበረ። በኋላ ወደዛች ቀበሮ ይሄዱና research ሲያደርጉ lawyer ኡ እኔ አይደለሁም አለ። የ military ላይ ደግሞ ያለው ሰው እኔ አይደለሁም አለ። Priest ኡ ነው ተባለ። ለምን? ቀበሮዋ የተገደለችው በአንድ ጆሮዋ ገብቶ ጥይቱ በሌላ ጆሮዋ ስለወጣች ነው። እና ምንድን ነው ስብከቶች ሁልጊዜ ይነገራሉ የሚል እድምታ ነው ያለውና ሰዎች ይሰማሉ፣ ግን በዚህኛው ጆሮ ገብቶ በዚህኛው ጆሮ ወጣ። እንደዚህ እንዲሆንብን አይደለም የእግዚአብሔር ሐሳብ። የሰማነው ቃል ከሰሚዎች ጋር በእምነት እንዲዋሃድ ነው። ኢየሱስ ጌታ ነው። እንዲያው የደንቧን ለማድረግ የእሁድ sermon ለማቅረብ በዚህ በዛ ብለን ብቻ ለመበታተን ሳይሆን የእግዚአብሔር አጀንዳ ለመጨበጥና በእግዚአብሔር ፕሮግራም ውስጥ ለመግባት ነው። ኢየሱስ ጌታ ነው። ስለዚህ የእግዚአብሔር ቃል ሕይወታችንን ወደምንፈልገው ቦታ የሚወስደን GPS ነው። እስቲ አንድ ጊዜ አሜን በሉ። እግዚአብሔር ሀሳብ አለው። እግዚአብሔር በሕይወታችን ላይ destiny አለው። ቤተክርስቲያን destiny አላት። ወደዛ destiny የሚወስደን GPS ነው። GPS ኡ የእግዚአብሔር ቃል እየመራ ወደሚፈልገው የህይወት ሁኔታ ይወስደናል። ኢየሱስ ጌታ ነው። ክብር ሁሉ ለእግዚአብሔር ይሁን። ስለዚህ ባለፈው ሊመጣ ያለው ዓለም በሚል እየተማርን ነበር። እንደነገርኳችሁ በቂ time ስላለ የእግዚአብሔር ቃል ሰምተን ነው የምንሄደው። ረጋ ብለን እንሰማለን። ኢየሱስ ጌታ ነው። ሁላችንም መጽሐፍ ቅዱሳችንን ሁለተኛ ጢሞቴዎስ ምዕራፍ 2 ላይ እናወጣለን። ሁለተኛ ጢሞቴዎስ ምዕራፍ 2 ከቁጥር 21 ጀምሮ ወይም ከቁጥር 20 ጀምሬ አነባለሁ። ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 20፣ በትልቅ ቤት የእንጨትና የሸክላ ዕቃ ደግሞ እንጂ የወርቅና የብር ዕቃ ብቻ አይደለም፣ እኩሌቶቹም ለክብር እኩሌቶቹም ለውርደት ይሆናሉ። እንግዲህ ማንም ራሱን ከእነዚህ ቢያነጻ ለክብር የሚሆን የተቀደሰም ለጌታም የሚጠቅም ለበጎ ሥራ ሁሉ የተዘጋጀ ዕቃ ይሆናል ይላል። ቁጥር 20፣ በትልቅ ቤት የእንጨትና የሸክላ ዕቃ ደግሞ እንጂ የወርቅና የብር ዕቃ ብቻ አይደለም፣ እኩሌቶቹ ለክብር እኩሌቶቹ ለውርደት ይሆናሉ። እንግዲህ ማንም ራሱን ከእነዚህ ቢያነጻ ለክብር የሚሆን የተቀደሰ ለጌታም የሚጠቅም ለበጎ ሥራ ሁሉ የተዘጋጀ ዕቃ ይሆናል ይላል። እንግዲህ ወደ ቃሉ እንመለሳለን። መጽሐፍ ቅዱሳችን ጳውሎስ እንደሚናገረው በአንድ ቤት ውስጥ የከበረ ዕቃ አለ፣ የወርቅ ዕቃ አለ፣ እንደዚሁም ደግሞ የሸክላ ዕቃ አለ ይላል። የብርና የነሐስ ዕቃ አለ፣ የሸክላና እንደገናም ደግሞ ወይም የእንግሊዝኛው የጭቃ ዕቃ ወይም ደግሞ ከመሬት የተሰራ ዕቃ እና እንዲሁም ደግሞ የማይጠቅም ወይም ክብር የሌላቸው ከእንጨት የተሰራ ዕቃ አለ ይላል። ስለዚህ በቤት ውስጥ ቤታችሁ ስትገቡ በጣም የምትጠነቀቁለት በትልቅ ካዝና የምትቆልፉለት diamond ወይም የከበረ ነገራችሁ አለ። እንዲሁም ደግሞ ቢጠፋም ባይጠፋም ምንም attention የማትሰጡት መሬት ላይ የምትረግጡት ዕቃ አለ። እንዲሁ ደግሞ በማንኛውም ቤት ውስጥ የከበረ ዕቃ አለ፣ የተዋረደ ዕቃ አለ ይላል። ይሄ የሚያወራው ትልቁን የእግዚአብሔርን ቤት ነው። በእግዚአብሔር ቤት ውስጥም የከበረ ዕቃ መሆን እንዲሁም ደግሞ የተዋረደ ዕቃ መሆን ይቻላል። ይሄ ደግሞ ሰው የከበረ ዕቃ ለመሆን የብርና የወርቅ ዕቃ ለመሆንና በአምላክ ዘንድ ትልቅ ቦታ እንዲሰጠው የሚያስችለው ነገር ምንድን ነው? ማንም ራሱን ቢያነጻ ምንድን ነው እዚህ ቦታ ላይ የሚናገረው? ማንም ከነዚህ ራሱን ቢያነጻ የሚል ቃል አለ። ክብር ለኢየሱስ ይሁን። እንግዲህ ማንም ራሱን ከነዚህ ቢያነጻ ለክብር የሚሆን የተቀደሰ ለጌታውም የሚጠቅም ለበጎ ስራ ሁሉ የተዘጋጀ ዕቃ ይሆናል ይላል። ይሄ ቃል እንግዲህ የሚናገረው በአንድ መንግስት ውስጥ ወይም ደግሞ በአንድ ቤተ መንግስት ውስጥ ያለ በንጉሱ ዙሪያ ያሉ ዕቃዎችን የሚያሳይ ነው። በንጉሱ ዙሪያ በወርቅና በብር የተሰሩ የከበሩ ነገሮች አሉ፣ treasure ኦች አሉ። የወርቅ treasure አለ፣ የናስ treasure አለ፣ የከበሩ ዕቃዎች የሚቀመጡበት treasure አለ። እንዲሁም ደግሞ በንጉስ ቤት ውስጥ ደግሞ ተራ የሆኑ ማንም ሰው መጥቶ pick አድርጎ ሊወስዳቸው የሚችል መመላለስ እንደሚቻል የእግዚአብሔር ቃል ይናገራል። ነገር ግን ወደ ሁለተኛው chapter ስንሄድ፣ ወደ ምዕራፍ 3 ማለት ነው። ይሄን ያየነው ሁለተኛ ጢሞቴዎስ ምዕራፍ 2 ነው። ምዕራፍ 3 ላይ ስንሄድ የቃሉ ዋናውን ሐሳብ እናገኛለን። ቁጥር 1 ጀምሮ አነባለሁ። ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 1። ነገር ግን በመጨረሻው ቀን የሚያስጨንቅ ዘመን እንዲመጣ ይህን እወቅ። ሰዎች ራሳቸውን የሚወዱ ይሆናሉ፣ ገንዘብን የሚወዱ፣ ትምክተኞች፣ ትዕቢተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ፣ የማያመሰግኑ፣ ቅድስና የሌላቸው፣ ፍቅር የሌላቸው፣ እርቅን የማይሰሙ፣ ሐሜተኞች፣ ራሳቸውን የማይገዙ፣ ጨካኞች፣ መልካም የሆነውን የማይወዱ፣ ከዳተኞች፣ ችኩሎች፣ በትዕቢት የተነፉ፣ ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉ። የአምልኮ መልክ አላቸው፣ ኃይሉን ግን ክደዋል። ከእነዚህ ደግሞ ራቅ እያለ ይናገራል። እንግዲህ ሐሳባችን ምንድን ነው? ባለፈው እየተማርን የነበረው ሊመጣ ያለ ዓለም ነው። እስቲ ከኔ ጋር ሁሉም ሰው ሊመጣ ያለ ዓለም በሉ። ሃሌሉያ። እስቲ ከዚህ በላይ ሊመጣ ያለ ዓለም በሉ። ክብር ለኢየሱስ ይሁን። ዕብራውያን 2:5 ሊመጣ ባለው ዓለም ላይ የሚል ቃል አይተን ነበር last week። ማቴዎስ ምዕራፍ 10 ቁጥር 30 ላይ በሚመጣው ዓለም 100 እጥፍ የሚል ቃል አለ። ኤፌሶን ምዕራፍ 1 ቁጥር 20 ላይ በሚመጣው ዓለም የሚል ቃል አለ። እደግምላችኋለሁ፣ ያው ባለፈው ዩቲዩብ ላይ ስላለላችሁ ነው። ዕብራውያን 2:5 ላይ ስለ ኢየሱስ ሲናገር በዚህ ዓለምና ሊመጣ ባለው ዓለም የሚል ቃል እናያለን። ማቴዎስ 10:30 ላይ ሊመጣ ባለው ዓለም 100 እጥፍ ይቀበላል የሚል ቃል አለ። ኤፌሶን 1:20 ላይ ከስም ሁሉ በላይ ሊመጣ ባለው ዓለም ላይ የከበረ ስም እንደያዘ ወይም ኢየሱስ ከአለቅነት ከስልጣናት በዚህ ዓለም ብቻ ሳይሆን ሊመጣ ባለው ዓለም ላይ ሁሉ ከፍ ያለ እንደሆነ ይናገራል። እንግዲህ እነዚህ ቃላቶች የዕብራውያን 2:5፣ የማቴዎስ 10:30፣ የኤፌሶን 1:20 የሚናገሩት ሊመጣ ያለ ዓለም የሚል ቃል ይናገራሉ። እንግዲህ እግዚአብሔር የተባረከ ይሁን። ባለፈው እንደተነጋገርነው ኢየሱስ ክርስቶስ ወደዚህ ዓለም መጥቶ ስራን ሁሉ ከጨረሰ በኋላ ወደ አባቱ አረገ። ዕብራውያን 2 ላይ ሲናገር የክብርና የምስጋና ዘውድ ጭኖ እናየዋለን ይላል። ጌታ ኢየሱስ ክርስቶስ ሐዋርያት ሥራ ምዕራፍ 1 ላይ ታውቃላችሁ፣ ደቀ መዛሙርቶቹን ሰብስቦ ወደ ሰማይ እያዩ ከፍ ከፍ አለ ይላል። እስቲ አንድ ጊዜ አሜን በሉ። መላእክቶች ከሰማይ መጡና ምን አሉ? እንደዚህ ሲወጣ ያያችሁት፣ እንዲህ ሲወጣ እንዳያችሁት እንደዚሁ ደግሞ ምን ያደርጋል አላቸው? ይመጣል አላቸው። ክብር ለኢየሱስ። ሊመጣ ያለ ዓለም ኃይል አለ። ኢየሱስ ጌታ ነው። ሊገለጥ ያለ መንግስት አለ። ያ መንግስት የክርስቶስ መንግስት ነው። ኢየሱስ ጌታ ነው። እግዚአብሔር በክርስቶስ ኢየሱስ አድኖናል። በመስቀል ላይ ያልተሰራልን ስራ የለም። ኃጢአታችን ተወግዷል፣ በሽታችን ተወግዷል፣ ሞታችን ተወግዷል፣ ፍርሃታችን ተወግዷል። ሁሉ ነገር ተጠናቆ አልቋል። አሁን የእግዚአብሔር መንግስት በክርስቶስ ኢየሱስ ተመስርቷል። የእግዚአብሔር መንግስት በዚህ ዓለም ላይ ሲመሰረት ግን ሙሉ ለሙሉ የእግዚአብሔር መንግስት አሁን በሽታ ሁሉ አልተፈወሰም፣ ሐዘን ሁሉ አልተጽናናም። አይደለም እንዴ? ድህነት ሁሉ አልተወገደም። ለምንድን ነው ይሄ ነገር ያልሆነው? ሊመጣ ያለ ዓለም አለ፣ በሽታ ሁሉ የሚፈወስበት፣ ሐዘን ሁሉ የሚጽናናበት፣ ሞት የሌለበት፣ ጨለማ የሌለበት። ስለዚህ የእግዚአብሔር መንግስት አሁን በመንፈስ ቅዱስ ስውር እውነታ ነው። አናየው፣ አንጨብጠው፣ በእምነት ነው experience የምናደርገው። ዕብራውያን 6 ሲናገር ሊመጣ ያለውን ዓለም የቀመሱ ይላል። አሁን እዚህ ያለነው ሊመጣ ያለውን ዓለም እየቀመስን ነው። እስቲ አንድ ጊዜ አሜን በሉ። ኤፌሶን 3 ሲነግረን መንፈስ ቅዱስ ሊመጣ ላለው ዓለም ቀብድ ነው፣ down payment ነው። ሊመጣ ላለው ትልቁ harvest፣ ሊመጣ ላለው ትልቅ ነፃነት፣ ሊመጣ ላለው ትልቁ ፈውስ አሁን ማስረገጫው መንፈስ ቅዱስ እኛ ጋር መኖሩ ነው ይላል። አንድ ቀን ግን ክርስቶስ መንግስቱን በኃይል ሲመሰረት ዛሬ ያለው ስውር እውነታ ገሃድ ይሆናል። እስቲ አንድ ጊዜ አሜን በሉ። ከዛ በኋላ እመን ትፈወሳለህ፣ እመን ትጽናናለህ አይባልም። አሁን በእምነት ነው። ያኔ ግን እኔ እናንተን እንደማይ በአካል እናየዋለን። እስቲ አንድ ጊዜ አሜን በሉ። ስለዚህ የሚመጣ መንግስት አለ፣ ሊገለጥ ያለ መንግስት አለ። ይሄ መንግስት ግን የእግዚአብሔር መንግስት ከምንኖርበት ከኖርንበት ዓለም የበለጠ እውነተኛ የሆነ ዓለም ነው። አሁን ግን ዓለም ታውቃላችሁ ክርስቶስ ኢየሱስ ስለቆየ፣ እመጣለሁ ካለበት ዘመን ስለቆየ ምንድነው ሰዎች ሊመጣ ያለውን ዓለም ኃይል ወይም የሚገለጥ መንግስት አለ የሚል ነገር ውስጣቸው ለዚህ ነው መጽሐፍ ቅዱሳችንን ሁላችንም እስቲ እናወጣለን። የእግዚአብሔር ቃል ሲናገር ምን ይላል? ሊመጣ ባለው ዓለም ላይ ወይም ደግሞ ሊገለጥ ባለው ዓለም ላይ ሰዎች ስለዘገየባቸው ጴጥሮስ የሚነግረን ነገር አለ። ሁላችንም እስቲ ወደ ሁለተኛ ጴጥሮስ ምዕራፍ 3 ላይ እንሄዳለን። ሁለተኛ ጴጥሮስ ምዕራፍ 3 ላይ እንሄዳለን። ቁጥር 4 እንዲህ ይላል። ቁጥር 3 ላንብብላችሁ። በመጨረሻው ዘመን እንደ ራሳቸው ምኞት የሚመላለሱ ዘባቾች በመዘበት እንዲመጡ ይህን በፊት እወቁ። እነርሱ የመምጣቱ ተስፋ ቃል ወዴት ነው? አባቶች ከሞቱ ጊዜ ከፍጥረት መጀመሪያ ይዞ ሁሉ እንዳለ ይኖራል ይላሉ። ሰማያት ከጥንት ጀምረው ምድርም በእግዚአብሔር ቃል ከውሃ ተጋጥሞ በውሃ መካከል እንደነበሩ ወደው አያስተውሉም ይላል። ቁጥር 4 ላይ ምንድን ነው የሚለው? ኢየሱስ ይመጣል የተባለው የት አለ? አባቶች ከሞቱ ጀምሮ ከፍጥረት ጀምሮ ይነጋል ይመሻል፣ ይነጋል ይመሻል። ስለዚህ ክርስቶስ ይመጣል የተባለ የኖርነው ኑሮ ተሸውደን ነው፣ የሚገለጥ ዓለም የለም የሚሉ ዘባቾች ይመጣሉ ይላል። ወገኖቼ አንደበታችን ቃል አውጥቶ ኢየሱስ አይመጣም ቢባልም ባንልም verbally ባንናገረውም የህይወት ስርዓታችን ለእግዚአብሔር መንግስት ያለን አመለካከትና በእግዚአብሔር ቤት መመላለሳችን ግን የነዚህ የዘባቾች አይነት ህይወት ነው። የሚገለጥ መንግስት ያለ አይመስልም። ክርስቶስ መጥቶ ለምናደርጋቸው ማንኛውም ነገሮች ዋጋ እንደሚከፍለን ማሰብ የለብንም። ይረሳናል። በስሙ አንድ ብርጭቆ እንኳን ውሃ ብናጠጣ ክርስቶስ እንደሚከፍለን ይኸውላችሁ የነበረን ነገር አድርገን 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 ይሄ እነዚህ ዘባቾች የነበረ ነበር አባቶች ከሞቱ ጀምሮ ከፍጥረት ጀምሮ ምንም አይመጣም ከሚሉ ጋር በቃል ባንናገርም በህይወታችን ግን የዛ አይነት የህይወት ስርዓት ቤተክርስቲያን እየያዘችበት ያለ ዘመን ነው። ነገር ግን ክርስቶስ ኢየሱስ ይወለዳል ተብሎ በነቢዩ የተነገረው ተፈጽሞ ተወልዷልና፣ ይሞታል የተባለው ቃል ተፈጽሞ ሞቷልና፣ ይነሳል የተባለው ቃል ተፈጽሞ ተነስቷልና፣ ያርጋል የተባለው ቃል ተፈጽሞ አርጓልና ይመጣል የሚለው ቃል ይመጣል። ኢየሱስ ጌታ። መጽሐፍ ድንግል ትጸንሳለች ብሎ ተናግሮ ድንግል ስለጸነሰች ኢየሱስ ዳግመኛ ይመጣል የሚለው ቃል ደግሞ እንዲሁ ይፈጸማል። ኢየሱስ ጌታ። ስለዚህ ወገኖቼ አንዳንድ ጊዜ ሰይጣን ምንድን ነው የሚያደርገን? እንደነዚህ ዘባቾች ያለው የነበረ ነው ያለው ደከምኩኝ፣ ለፋሁኝ፣ ምንም የለም እንድንል ተስፋችንን ህይወታችንን በዚህ ዓለም ላይ ብቻ እንድናደርግ ያደርገናል። ነገር ግን ጌታ ቃል ሲናገር ሊመጣ ያለ ዓለም አለ ይላል። እስቲ አንድ ጊዜ አሜን በሉ። ይኸውላችሁ ክርስትና ይኸውላችሁ ድሮ ታውቃላችሁ ኢትዮጵያ የአይጥ መርዝ ይሸጥ ነበር። ታውቃላችሁ የነበረ አንዳንዶቻችሁ ረስታችኋል። እና ሜክሲኮ ለገሃር ይቆሙና የአይጥ መርዝ አንዳንድ ብር እዛው በላች እዛው ሞተች ይላል። ክርስትና እዛው በላች እዛው ሞተች አይደለም። በዚህ ዓለም ደስ ብሎን አግብተን ወልደን fellowship አድርገን ምናምን እንድንሞት አይደለም። ከዚህ ህይወት በኋላ ተስፋ አለ። ኢየሱስ ጌታ። ከዚህ ዓለም በኋላ ሊገለጥ ያለ ዓለም አለ። ምናልባት እኔ ዛሬ እየሰበኩኝ ሊሆን ይችላል። ምናልባት ቤቴ ሊሆን ይችላል። ምናልባት ሌሊት ላይ ሊሆን ይችላል። ክርስቶስ ይገለጣል። ሊገለጥ ያለ ዓለም አለ። ኢየሱስ ጌታ። በህይወታቸው successful የሆኑ ሰዎች፣ የእግዚአብሔር መንግስት በትጋት የሚያገለግሉ ሰዎች፣ ሁልጊዜ በጽድቅ የሚኖሩ ሰዎች፣ ሁልጊዜ በይቅርታ በምህረት የሚመላለሱ ሰዎች ምን አይነት ሰዎች ነው ካላችሁ eschatological mindset ያላቸው ወይም ክርስቶስ እንደሚመጣ የሚያስቡ ሰዎች ናቸው። በዚህ ዓለም በአሕዛብ ዓለም ወይም በወደቀችው ዓለም ሰዎች ዛሬ በደረሱበት ዶክተር ምህረት የሚባለው በኢትዮጵያ ውስጥ ታውቃላችሁ psychologist አለና ሲናገር በደረሱበት research አንድ ሰው successful የሚሆነው በምንድን ነው ሲባል ሰው በቃ የበደለው ሁሉ ይቅር ብሎ በጎ አድርጎ ያለውን አካፍሎ የሚኖርበት አንዱ ነገር የሚሞትበትን ቀን ካወቀ ነው ነው የሚለው አሕዛቦች። ለምን መሰላችሁ? አሁን 10 ዓመት የሚኖር ወይም 100 ዓመት እንደሚኖር ካሰበ ለ100 ዓመት ነው የሚኖረው። ግን የቀረ አንድ ሳምንት ነው ከተባለ ምን ያደርጋል? የበደለውን ይቅር ይላል፣ ያለውን ያካፍላል። ለምን? ምንም አይነት ነገር ይዞ እንግዲህ በዚህ ዓለም ላይ ስንኖር፣ ወደ እግዚአብሔር መንግስት ስንሄድ ታውቃላችሁ፣ ምንድነው፣ በዚህ ዓለም ላይ ሰዎች ሀብት ያከማቻሉ እና ለምን በኋላ የእድሜያቸው ማብቂያ ሲደርስ ምንም ነገር ይዘው አይሄዱም። ከዚህ ዓለም ምንም ነገር ይዘው አይሄዱም። ምንም ነገር ይዘው አይሄዱም። የሚያደርጉት፣ ይዘው የሚሄዱት ነገር በእግዚአብሔር መንግስት ውስጥ የሚያደርጉት ኢንቨስትመንት ነው። ጳውሎስ ሲናገር አክሊሎቼ እናንተ ናችሁ። እስቲ አንድ ጊዜ አሜን በሉ። እና ይሄ ሰው ሊሞት ሲል ብዙ ንብረት አለ፣ ብዙ ሀብት አለ፣ ብዙ ወርቅ አለ እና በቃ ሁሉን አከፋፈለና ከዛ በኋላ 500,000 ዶላር ቀረ። ይሄን እንኳን ለማንም አልሰጥም ይዤ እሄዳለሁ አለና ለሚያምናቸው ሶስት ጓደኞቹ እናንተን አምናችኋለሁ፣ ይሄን 500,000 ዶላር ይዤ መሄድ አለብኝ። ሁሉን ሰጥቻለሁ፣ ሁሉ አድርጌ በቃ የማደርገው ይሄ የእኔ ንብረት ነው እና ያከፋፍላቸዋል። 500 እንግዲህ ለአንዱ 200 ይሰጣል፣ ለአንዱ 200 ይሰጣል፣ 400 አይደለ እንዴ? የቀረ ስንት ነው? 100። ከዛ ደግሞ ለአንዱ 100,000 ይሰጥና ስሞት ይላቸዋል፣ መቃብሬ ላይ መጥታችሁ ስትሰናበቱ በቤተ ክርስቲያን ያችን ፖስታ ድረብ አድርጋችሁ ታልፋላችሁ፣ ከመቃብሬ ጋር መቀመጥ አለበት ይላቸዋል። ከዛ በኋላ እንደዛው በሞተ ቀን በመቃብሩ ላይ ድረብ እያደረጉ ይሄዳሉ። ከዛ ከብዙ ጊዜ በኋላ እነዛ ሶስቱ ሲጫወቱ እኔ አንድ በደል አለብኝ፣ የዛ የወዳጄ 100,000 ዶላር ወስጄ ስለቸገረኝ 100,000 ብቻ ነው የጣልኩለት አለ። አንደኛው እኔ ግን ፈርቼ 50,000 ቀንሻለሁ፣ 150 ጥዬለታለሁ አለ። ሶስተኛው እናንተ faithful አይደላችሁ፣ እኔም check አድርጌዋለሁ፣ ከእናንተ በኋላ ስመጣ ሁለታችሁም ቀንሳችኋል። ስለዚህ እንዴት ጓደኛቸው ያታልላሉ ብዬ የሁለታችሁን ፖስታ ወስጄ የ500,000 ዶላር ቼክ ጽፌለታለሁ። ስለዚህ አንዳንዶች አልገባቸው። ስለዚህ ሰው በዚህ ዓለም ላይ ሲኖር ይዞት የሚሄደው penny የለም። ነገር ግን ወገኖቼ ለዚህ ዓለም በሚመች ሕይወት ውስጥ እንድንኖር የሚያደርገን ነገር ምንድን ነው? ሊመጣ ላለው ዓለም ያለን አመለካከት ነው። ወገኖቼ እውነቴን ነው የምላችሁ፣ በሚመጣው ዓለም ላይ ወይም ሰዎች ዓለም፣ system፣ ፖለቲካው፣ ፋሽኑ፣ ሩጫው፣ የሰው ሕይወት ሲነገር ሌላ ዓለም የሚመጣ ሊገለጥ ያለ ዓለም የሚመጣ አይመስለንም። ነገር ግን እግዚአብሔር በክርስቶስ ኢየሱስ ሊመሰርተው ያለ የእውነተኛው መንግስት አለ። እስቲ አንድ ጊዜ አሜን በሉ። በዚህ መንግስት ውስጥ ወገኖቼ እንባ የለም፣ ሐዘን የለም፣ ለቅሶ የለም፣ ጩኸት የለም። ዛሬ በመንፈስ ቅዱስ ይኸውላችሁ ቀብድ ሆኖ የመጣልን ይኸውላችሁ ኤፌሶን 3 ላይ ሊመጣ ላለው ዓለም በመንፈስ ቅዱስ ምን ሆነልን? Earnest ሆነልን አይደል እንዴ? Down payment ሆነልን። የርስቱ መያዣ ነው። የርስቱ መያዣ ማለት ምን ማለት ነው? በመንፈስ ቅዱስ አትመን ማለት ለምሳሌ harvest ኡ የሆነ ዘር apple ወይ ደግሞ ገብስ ቢዘራ ገብሱ ከመድረሱ በፊት ወይም harvest ኡ ሙሉ ከመሆኑ በፊት የሚደርሱ የተወሰኑ ዘለግ ብለው የሚቆሙ first fruit ኦች አሉ። ያን first fruit ቆርጣችሁ ስታመጡ ምን ማለት ነው? ይሄ ቀድሞ የደረሰ ነው። ነገር ግን እርሻ ሁሉ በገብስ harvest ይሞላል። አንድ ቀን golden ይሆናል። አንድ ቀን ወደ ሙሉ እህልነት ይቀየራል። ልክ እንደዚህ ነው። መንፈስ ቅዱስ ሙሉ ሊመጣ ያለውን ነገር ይዞልን መጣ። ኢየሱስ ጌታ ነው። ነገር ግን ክርስቶስ በሚገለጥበት ጊዜ፣ ሊመጣ ባለው ዓለም ላይ በሚገለጥበት ጊዜ ሙሉ የሆነው ዋጋችንን እንቀበላለን። ኢየሱስ ጌታ ነው። ሰላማችን ሙሉ ይሆናል። ጤናችን ሙሉ ይሆናል። ሐዘናችን በሙሉ ይጠፋል። በጉን ፊት ለፊት እናየዋለን። ወገኖቼ አንዳንዴ ስታመልኩ፣ ቅድም አሁን እያመለካችሁ እያለ፣ በግል እያመለካችሁ እያለ፣ worship እያደረጋችሁ እያለ፣ በእውነተኛው intimacy ውስጥ፣ በእውነተኛው fellowship ውስጥ ስትገቡ ሊነገር የማይችል፣ በዚህ ዓለም ሊተረክ የማይችል መንፈስ ውስጥ ነው የምትገቡት አይደል? በዛ ሰዓት መጥቶ አንድ ሰው ስለምን እያሰብክ ነው ብትላችሁ መኪናችሁን አታስቡ፣ ያልተከፈለ bill አታስቡ፣ የሰደባችሁን ሰው አታስቡ፣ ያስቀየማችሁን ሰው አታስቡ። በዛ አምልኮ ውስጥ ስትሆኑ ጌታን ብቻ ነው የምታዩት። ልክ ከዚህ ስንወጣ ሰይጣን በር ላይ ጠብቅና እንትን ውስጥ እስከሚለን ድረስ በእግዚአብሔር ዓለም ነው ያለነው። ይሄ ማለት ሊመጣ ካለው ዓለም በጣም ጥቂት፣ በጣም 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 ትንሿ ያላየው፣ ጆሮ ያልሰማ፣ በሰው ልብ ያልታሰበው ይላል። እኔ አሁን explain ላደርግላችሁ አልችልም። የማይነገር ደስታ። እስቲ አጨብጭቡ ለእግዚአብሔር። በዚህ መንግስት ውስጥ ይገለጣል ኢየሱስ ጌታ። በዚህ መንግስት ሲገለጥ፣ በዚህ መንግስት ሊመጣ ባለው ዓለም ላይ ኢየሱስ ጌታ ነው። እግዚአብሔር ለዚህ kingdom አስቦናል። ተስፋችን ይሄ ነው። ኢየሱስ ጌታ። ወገኖቼ፣ የእግዚአብሔር ቃል ሲናገር እንግዲህ በእነዚህ በመምጣት ውስጥ ወይም ደግሞ ሊገለጥ ባለው ዓለም mentality ሲኖር፣ eschatological mindset ሲኖር፣ ኢየሱስ ይመጣል የሚል የህይወት አመለካከትና የአእምሮ ሁኔታ ሲኖረን ህይወታችንን ሁሉ የምንቃኘው፣ መዝሙራችንን፣ ጸሎታችንን፣ life ኣችንን፣ መውጣት መግባታችንን ሁሉ adjust የምናደርገው ከምን አንጻር መሰላችሁ? ከዚህ አንጻር ነው። ኢየሱስ ጌታ። እንግዲህ ወገኖቼ፣ አሁን ቅድም ባነበብነው ክፍል ላይ ምን ይላል? ሁለተኛ ጢሞቴዎስ 20 ላይ ፈጠን ብዬ ልንገራችሁ። ምዕራፍ 2 ቁጥር 20 ላይ text ኣችን ነው። በትልቅ ቤት ውስጥ የከበረና የተዋረደ ዕቃ አለ፣ የወርቅና የእንጨት ወይም ደግሞ የብርና የሸክላ ዕቃ አለ ይላል። እንግዲህ ማንም ራሱን ቢያነጻ ይላል። ማንም ራሱን ቢያነጻ ለምን ይሆናል? ለክብር ይሆናል። እስቲ አንድ ጊዜ አሜን በሉ። እንግዲህ በእግዚአብሔር መንግስት ውስጥ፣ በእግዚአብሔር ቤት ውስጥ ስንመላለስ እግዚአብሔር አንድ ቀን እኛን የሚያከብርበት፣ እኛን honor የሚያደርግበት፣ እኛን እንደ ከበረ ዕቃ የሚያይበት፣ አንዳችን ከአንዳችን የምንበላለጥበት፣ አንዱ የውርደት ዕቃ አንዱ የክብር ዕቃ የሚሆንበት ሁኔታ ነው። ያ ማለት ግን አበበን እጠላለሁ በቀለን እወዳለሁ በሚለው የእግዚአብሔር አሰራር አይደለም። ይኸውላችሁ፣ በእኛ ህይወት ላይ እግዚአብሔር የሚሰራው አሰራር፣ በእኛ ህይወት ላይ ያለው destiny፣ በእኛ ህይወት ላይ ያለው የእግዚአብሔር ሐሳብ በእግዚአብሔር ፊት የከበረ መሆን ይቻላል። በእግዚአብሔር ፊት የቀለለ መሆን ይቻላል። በእግዚአብሔር እጅ ላይ የክብር ዕቃ መሆን ይቻላል። በእግዚአብሔር እጅ ላይ የውርደት ዕቃ መሆን ይቻላል። ይሄን የሚያደርገው ይላል ጳውሎስ፣ ማንም ራሱን ቢያነጻ ይላል ለክብር ይሆናል። እንግዲህ ወገኖቼ፣ በመጨረሻው ዘመን ሊገለጥ ላለው ተስፋ የእግዚአብሔር ቃል ሲነግረን አሁን በእግዚአብሔር መንግስት ውስጥ ሊመጣ ባለው ዓለም ላይ ይሄ ነገር ስሙኝ ልንገራችሁ። ይሄ የሚገለጠው መንግስት፣ ሊመጣ ያለው መንግስት፣ እስቲ ሊመጣ ያለው መንግስት ነው። ክብር ለኢየሱስ ይሁን። ሊመጣ ያለው መንግስት ከመገለጡ በፊት የሚመጡ ትንቢቶች አሉ። ቅድም ምዕራፍ 3 ላይ አንብቤላችኋለሁ። በመጨረሻው ዘመን ይላል ውል የሚያፈርሱ፣ ኪዳን የማይሰሙ፣ ትምክህተኞች፣ ገንዘብን የሚወዱ እያለ በጣም በጣም ክፉ የሆኑ ትንቢቶች በኋለኛው ዘመን እንደሚመጣ እነግርሃለሁ ይላል። እንግዲህ በኋለኛው ዘመን ጳውሎስ የተናገራቸው፣ ኢየሱስን በምድር ላይ በነበረ ሰዓት የተናገራቸው ክፉ የሆኑ ትንቢቶች አሉ። የመጨረሻው ዘመን ማለት ክርስቶስ ኢየሱስ ከዚህ ዓለም ከሄደበት ቀን ጀምሮ ወይም ቤተክርስቲያን ከተወለደችበት ቀን ጀምሮ የመጨረሻው ዘመን ተብሎ ይጠራል። ነገር ግን አሁን ያለንበት ዘመን የመጨረሻው ዘመን high climax፣ በጣም ከፍ ያለ የመጨረሻ መጨረሻው ላይ ያለ። ስለዚህ የመጨረሻው ዘመን የሚያበቃበት የመጨረሻ መጨረሻ ሲባል ምንድን ነው የሚለው? በጣም በጣም ሰዎች በአሕዛብ የሆኑ ሳይሆኑ በእግዚአብሔር ቤት ያሉ ሰዎች የሚኖራቸው በጣም bad የሆነ፣ የእግዚአብሔራዊ ያልሆነ፣ ክርስቶስን የማያሳይ ብዙ negative የሆነ የህይወት ስርዓት እንደሚይዙ፣ character እንደሚኖራቸው፣ ምልልስ እንደሚኖራቸው ይናገራል። ነገር ግን በአንጻሩ ደግሞ በኋለኛው ዘመን ደግሞ እንዲሁ ደግሞ መልካም የሆነ ነገር እንደሚገለጥ፣ እግዚአብሔር ይሄ የመንግስት ወንጌል በዓለም ሁሉ ይሰበካል። እስቲ አንድ ጊዜ አሜን። ለዚህ በዓለም ላይ ለሚሰበከው የመንግስት ወንጌል መሳሪያ የሚሆኑ ሰዎች አሉ። የኋለኛው ኋለኛ፣ እስቲ የኋለኛው ኋለኛ፣ የኋለኛው ኋለኛ የሚባለው በጨለማው መንግስት ውስጥ የመጨረሻው ዘመን በሐዋርያው ዘመን ነበር። አሁን ደግሞ የኋለኛው ኋለኛ እንደሆነ ሁሉ በቤተ ክርስቲያን ውስጥም የኋለኛው ዘመን ላይ ሐዋርያት ሥራ ምዕራፍ 2 የእግዚአብሔር ክብር ተገልጧል። የኋለኛው ኋለኛ ላይ ደግሞ የመጨረሻው የመንፈስ ቅዱስ ክብር ይገለጣል። ኢየሱስ ጌታ። እስቲ አንድ ጊዜ አሜን በሉ። ጨለማ ምድር፣ ድቅድቅ ጨለማ አሕዛብን፣ ባንቺ ላይ ግን እግዚአብሔር ይወጣል። ስለዚህ እነዚህ ትንቢቶች በክርስቶስ አካል ላይ አሉ። አንደኛው ቤተ ክርስቲያንን ለሙሽርነት በውሃ ማጠብ የሚያነጻ፣ የሚያጠራ፣ የሚያጸዳበት እንዲሁም የክርስቶስ ሙሽራ ሆነው ያለ ነቀፋ የሚገለጡ አሉ። ኢየሱስ ጌታ ነው። እነዚህ ትንቢቶች ታዲያ ሁለት ትንቢቶች ናቸው። ኤፌሶን 5 ስታዩ ያው ክርስቶስ ሙሽራ ሆኖ ነው የሚገለጠው። ሙሽራ ሲገለጥ ሙሽሪት ለሙሽራው ተዘጋጅታ ነው የምትጠብቀው፣ አይደለ እንዴ? Baby shower እናደርጋለን፣ wedding shower እናደርጋለን። Sorry, baby shower እናደርጋለን። ከዛ ያ wedding shower ላይ ምንድን ነው ለሴቲቱ የምትዘጋጅበትን ገንዘብ፣ ሀሳብ፣ ሞራል wedding shower ላይ ይሰጣታል። ያቺ ሴት በዛ ያላትን ነገር ትጠቀምና የሰርጓ ቀን ቬሎ ታደርጋለች፣ ሜካፕ ታደርጋለች። ሜካፕ የሚሰሩ ሰዎች፣ የሚያስውቡ ሰዎች በዙሪያ ሆነው ለሙሽራው ያዘጋጃሉ። ሙሽራው ሲመጣ ሚስቱን አይቶበት በማያውቀው መልክና ውበት ነጭ ለብሳ ትጠብቀዋለች። እንዲሁም ቤተ ክርስቲያን ሙሽራው ሲመጣ፣ ወገኖቼ፣ ክርስቶስ የሚመጣው ቤተ ክርስቲያንን በቃ ግራ ገብቷት እንዲሁ በየመንገዱ እንደ homeless ስትቀዋለል ነይ ብሎ ሊታደጋት ሳይሆን ለሰርግ ስለሚመጣ ያለ ነቀፋ ያለ ነውር ሆኖ እንዲጠብቃት ራሱ ያጥባታል ይላል ኢየሱስ ጌታ። እስቲ አንድ ጊዜ አሜን በሉ። ልክ ሙሽራው ምንድን ነው የሚለው? ጥሎሽ ይባላል። ጥሎሽ ምን ያደርጋል? ወንድየው ለሴት ይሰጣል። ጥሎሹ ምንድን ነው? ነገ ለሰርጋችን ቀን ይሄንን ሜካፕ አድርግ፣ ይሄን ሽቶ ተቀቢ አይደለም የሚለው። ክርስቶስን በኋለኛው ዘመን የማይነገር ጥሎሽ ጸጋን ይለቃል፣ ኃይልን ይለቃል። ለምን? ያለ ነቀፋ ያለ ፊት መጨማደድ ሙሽራ ሆና ቤተክርስቲያን እንድትነሳ። ይሄ አሜን ያሰማል። ሌሎች ግን negative የሆኑ ትንቢቶች አሉ። ስለዚህ በቤተ ክርስቲያን ያሉ ሰዎች ወይ ለክፉ ትንቢት አካል መስፈጸሚያ፣ አካል መያዣ ይሆናሉ፣ ወይ ለመልካም ትንቢት አካል መያዣ ይሆናሉ። የእግዚአብሔር ቃል የሚያዘጋጀን፣ የእግዚአብሔር ቃል የሚመክረን፣ የእግዚአብሔር ቃል የሚያስተምረን የክፉ ትንቢት አካል መያዣዎች እንዳንሆን የመልካም ትንቢት አካል መያዣዎች እንድንሆን ኢየሱስ ጌታ። በዚህ ዓለም ላይ ወገኖቼ የእግዚአብሔር ቃል ይመክራል፣ የእግዚአብሔር ቃል ያጥባል፣ የእግዚአብሔር ቃል ያስታጥቃል። የእግዚአብሔር ቃል እንሰማለን፣ እሁድ እንሰማለን፣ እሁድ እንሰማለን። ለምንድን መሰላችሁ? በኋለኛው ዘመን የክርስቶስ መንግስት ከመገለጡ በፊት ቤተ ክርስቲያን ላይ በዓለም ላይ ሊመጣ ካለው ነገር ክፉ ትንቢት በእኛ አካል እንዳይዝ። እስቲ እጆቻችሁን አንሱ። ክፉ ትንቢት ነው በእኔ አካል እንዳይዝ በኢየሱስ አይሁንባችሁ። ነገር ግን በቤተ ክርስቲያን ውስጥ ሊገለጥ ላለው የክርስቶስ ሙሽራ ኢየሱስ ጌታ ሆና ቤተ ክርስቲያን እንድትነሳ የሚያጥበው የእግዚአብሔር ቃል አያችሁ፣ ቃሉ ምን ያደርጋል? ነፍሳችንን ያጥባል፣ ከዓለም እድፍ ያጠራል፣ ሊመጣ ላለው መንግስት ያዘጋጀናል፣ confidence ይሰጠናል። እስቲ አንድ ጊዜ አሜን በሉ። እንደ አምስቱ ቆነጃጅቶች ወይም አምስቱ አስሩ ማለት አምስቱ ዘይታቸውን አደረገ አለቀባቸው። አምስቱ ግን ዘይታቸው አለ። አንደኛው የክፉ ትንቢት መፈጸሚያ ሆኑ፣ አንደኞቹ ግን በጉን ለመቀበል ዘይታቸውን ይዘው ወጡ። የመልካም ትንቢት መፈጸሚያ ሆኑ። ሲጀምሩ ግን ሁሉም ደናግሎች ናቸው። Virgin የነበሩ ናቸው። በእግዚአብሔር መንግስት የታጩ ናቸው። ነገር ግን ጊዜው እየሄደ ሲሄድ አምስቱ ደከማቸው።
ለመግለጥ ነው ያለው። ተከላካይ አይደለችም ቤተክርስቲያን። ቤተክርስቲያን የምትሄድ ናት። እስቲ አንድ ጊዜ አሜን በሉ። በዚች አለት ላይ ቤተክርስቲያን እሰራለሁ፣ የገሃነም ደጆች አይችሏትም ይላል። እስቲ አንድ ጊዜ አሜን በሉ። የገሃነም ደጅ ማለት ምን መሰላችሁ? ጦርነት ሲደረግ አንድ ከተማ፣ ለምሳሌ እስራኤላውያን ወደ ፍልስጤም ሄደው ለመውረር ሲፈልጉ ወይም ኢትዮጵያውያን ወደ ሶማሌ ወይም ደግሞ ወደ ሱዳን ለመሄድ ሲፈልጉ ምን ያደርጋሉ? ነገስታት በከተማ ውስጥ ነገስታቱ ቤተ መንግስቱ ምን ያደርጋል? ይጠበቃል አይደል? የመጨረሻው force ያለው ቤተ መንግስት ውስጥ ነው። Military ው በተለያየ field ላይ ይታገላል ይታገላል። የመጨረሻ የቁርጥ ቀን ልጆች የሚባሉ ቤተ መንግስት ውስጥ ይቀመጣሉ። ቤተ መንግስቱ በትልቅ ቅጥር ይዘጋል። በትልቅ ሰረገላ ይጠበቃል። ከዛ በኋላ ወራሪው ይመጣና ያንን ከተማ break through አድርጎ ከገባ በኋላ በምንም ተአምር እዛ ቤተ መንግስት ውስጥ ያለው power አገሩን አያስነካም። ገንጥሎ ይወጣና ጠላትን ያባርራል። ከዛ territorial integrity ያቸውን ያስጠብቃል። ሁል ጊዜ ቤተ መንግስት ውስጥ በጣም ትልቅ የሆነ፣ ልክ አሜሪካን ውስጥ የ nuclear power እንዳለ ሁሉ እያንዳንዳቸው ከዛ ይመጣል። ትልቅ ኒውክለር አላቸው። ቤተ ክርስቲያን እንግዲህ የገሃነም ደጅ የሚለው የመጨረሻው power፣ የመጨረሻው ኒውክለር፣ የመጨረሻው መሳሪያ ያለበት ደጅ ተዘግቶ እያለ ቤተ ክርስቲያን ልትሰፋ ስትፈልግ፣ ቤተ ክርስቲያን መሄድ ስትፈልግ፣ ቤተ ክርስቲያን መስፋፋት መንግስቱን መግለጽ ስትፈልግ ያ የተዘጋው የገሃነም ደጅ የሚባለው ቤተ መንግስት ውስጥ ትልልቅ መሳሪያዎችን ትልልቅ ጦረኞችን ይዞ ያለው ያ እንኳን ደጅ አይቋቋማትም። እስቲ አንድ ጊዜ አሜን በሉ። የማትሄድበት territory የለም። እስቲ አንድ ጊዜ አሜን በሉ። የማትገባበት nation የለም። የማትገባበት ቋንቋ የለም። ሰዎች በኮሚኒዝም ዘመን በመንግስቱ ኃይለማርያም ዘጋ፣ የእግዚአብሔር ቃል እንዳይነገር፣ ቤተ ክርስቲያን እንዲዘጋ፣ ወንጌል እንዳይሰበክ የመንግስቱ ኃይለማርያም መፈክር አይቋቋማትም። እስቲ አንድ ጊዜ አሜን በሉ። እሱ ሲወድቅ 10 የዘጋው ቤተ ክርስቲያን 200 ሆኖ ነው። እነ ቻይና፣ አረብ ሀገሮች ቤተ ክርስቲያን እንዳትገባ ያላደረጉት ነገር የለም። መጽሐፍ ሲናገር የገሃነም ደጆች አይቋቋማትም። እስቲ አንድ ጊዜ አሜን በሉ። የትኛውን territory ሰብራ የመግባት ኃይል አላት ኢየሱስ ጌታ። ስለዚህ በምትሄድ ምን ልላችሁ ነው? ቤተ ክርስቲያን ታዲያ ምን እንደምታደርግ የምትሄድ ናት፣ የምትገልጥ ናት፣ መንግስቷን የምታሰፋ ናት እንጂ ቤተ ክርስቲያን ቁጭ ብላ ሟርተኛው በዚህ መጣ፣ ጠንቋዩ በዚህ መጣ፣ ድግምተኛው በዚህ መጣ፣ gay ዎች መጡ፣ እንትኖች መጡ፣ ሪፐብሊካን መጡ፣ ዴሞክራት መጡ እያለች የጠላትን ነገር እያለ የምትከላከል ሳይሆን ቤተ ክርስቲያን የምትሄድ ናት። ኢየሱስ ጌታ። ነገር ግን በመንገዷ ላይ እንቅፋት ሊኖር ይችላል፣ ማዕቀብ ሊኖር ይችላል፣ የሚከለክል ሊሆን ይችላል። ያን ጊዜ ትከላከላለች። Target ቷ ግን የመከላከል ሳይሆን target ቷ የመስፋፋት ነው። ኢየሱስ ጌታ። ስለዚህ ምን እላችሁ በዚህ መስፋፋት ውስጥ የዚህ የቤተክርስቲያን ክብር አካል የሚሆኑትን ቅዱሳን ቤተክርስቲያን በእግዚአብሔር ቃል ብርሃን ታንጻለች። የቤተክርስቲያን ተልእኮ የመልካም ትንቢት መፈጸሚያ የሚሆኑትን ማስነሳት። እስቲ አንድ ጊዜ አሜን በሉ። ቤተክርስቲያን ክፉ ሆኑ አትልም። ቤተክርስቲያን ኃጢአት ስሩ አትልም። ይኸውላችሁ የድሮ ታውቃላችሁ፣ ድሮ የነበረው ጭቅጭቅ፣ ድሮ early የነበረው church፣ በእኛም ዘመን አሁን ድሮ ማለት ጀምረናል ማለት ነው። ክርስቶስ ይመጣል ወይንስ ቤተክርስቲያን ትነጠቃለች? የ1000 ዓመት መንግስት እዚህ ሲኖር አሕዛብና እኛ አብረን እንኖራለን። ይሄ ነበር በቃ ቀን ሙሉ ጭቅጭቁ ይሄ ነው። አሁን ደግሞ ክርስቲያን ከጋብቻ በፊት አብሮ መኖር ይችላል አይችልም? ወይም መጠጣት ነው አልኮል መጠጣት ነው ኃጢአት? መጠጣት ይቻላል አይቻልም? ለምን church ስትወርድ ጥያቄዋ እንደዛ ነው። Church ከፍ ስትል ደግሞ doctrinal የሆነ knowledge የሆነ wisdom የሆነ ክብር ለኢየሱስ ይሁን። ዘፈን ይቻላል አይቻልም? ስለ አገር ዘፈንስ? አንዱ ምን አለ? እወዳታለሁ ብዬ በዜማ በነገረው ያው ነገርኳት አለ። ምን አለ? በቃ ይሄ አሁን discuss ማድረግ አይቻልም። ጳውሎስ ጋር ሄዳችሁ እንደዚህ ዘፈን ምናምን ብትሉት ራቅ ብለህ ነው ነገር። ሰማያዊ ምስጢር አይሁድና ግሪክ ዕብራይስጥ እንዲህ አብረው ይወርሳሉ። አሕዛብና አይሁድ በምን ተአምር ሊወርሱ ቻሉ? የጥሉ ግድግዳ እንዴት ፈረሰ? እንዴት አሕዛብን የአጋር ሚስት አለ? እንዴት እኛ የተስፋ ቃል በቃ ጨዋታው ሰማያዊ ነው። በኢየሱስ መነሳት ይሁን ኢየሱስ። ይሄ ውርደት፣ ይሄ ጨለማ በኢየሱስ ከክርስቶስ አካል ላይ ይነሳ። ለምን? የተጠራንበት ክብር ላቅ ያለ ክብር ነው። ኢየሱስ በኋለኛው ዘመን ክርስቶስ ከመገለጡ በፊት በዓለም ላይ ታይቶ የማይታወቅ የቤተክርስቲያን ክብር ይነሳል። አሁን እኛ ዘይት ሸጠ፣ ፎጣ ሸጠ፣ ቁጥር ጠራ ጠራ፣ ከኔ ከእግዚአብሔር ነው፣ እንትና እንኳን ከሰይጣን ነው እያለ እንደምንጫወተው game አይደለም። እግዚአብሔር ከዚህ የዘለለ አጀንዳ ነው። እስቲ እንቆማለን። ኢየሱስ ጌታ። በኢየሱስ እጆቻችሁን አንሱ። የእግዚአብሔር መንግስት በእናንተ እንዲገለጥ፣ መልካም ነገሮች በእናንተ አካል እንዲይዙ፣ የመልካም ትንቢት መፈጸሚያ እንድትሆኑ በኢየሱስ ስም እጸልያለሁ። ጥበብ እንዲሞላባችሁ እጸልያለሁ። ጸጋ እንዲሞላባችሁ እጸልያለሁ። ኃይል እንዲሞላባችሁ እጸልያለሁ። ጉልበት እንዲሞላባችሁ እጸልያለሁ። በኢየሱስ ስም እጸልያለሁ። በኢየሱስ ስም እጸልያለሁ። አይምሮን የሚገዛ የዚህ ዓለም ገዢ፣ ልባችሁን የሚያስር፣ በትዳራችሁ በቤታችሁ ያለ የክፋት ጉልበት ዛሬ እንዲጠረግ አዘዋለሁ። በነፍሳችሁ ዝላችሁ እንዳትወድቁ እንደተባለ የሚያዝላችሁ ነገር፣ የሚጎትታችሁ ነገር፣ የሚስባችሁ ነገር በኢየሱስ ስም disconnect አደርገዋለሁ። በኢየሱስ ደም disconnect አደርገዋለሁ። እንደ ግለሰብ፣ እንደ ክርስቶስ አካል፣ እንደ አማኑኤል ካሪዝማ፣ እንደ ሲያትል ነዋሪዎች በእግዚአብሔር አጀንዳ ላይ መለቀቅ ይሁንላችሁ፣ መለቀቅ ይሁንላችሁ። እጆቻችሁን አንሱ። ሸሪያ ፔሪያ ፖራባላስ። የእግዚአብሔር ጸጋ ለማንም እንዳይጎድለው እንደተባለ በኋለኛው ዘመን የመልካም ትንቢት መፈጸሚያ የሚያደርገው የእግዚአብሔር grace እንዲለቀቅላችሁ ጸልያለሁ። የእግዚአብሔር ጸጋ በእናንተ ላይ እንዲመጣ ጸልያለሁ። ጸጋው በኃይል እንዲሞላባችሁ ጸልያለሁ። ሼሪያ ፔሪያ ፖራባላባስ። እጆቻችሁን አንሱ። ሬዲኒ ቦራባላባሴ ፓራባላባሴ ክራቺኒያ ፔሪያ ፖራ። እጆቻችሁን አንሱ። ሬቤሌ ቦራባላባሪያ። የኋለኛው ዘመን የሚመጣው ይህ ዝናብ እንዲያገኛችሁ ጸልያለሁ። Latter rain በእናንተ እንዲገለጥ ጸልያለሁ። ኃይሉ በእናንተ እንዲገለጥ ጸልያለሁ። ሸቤሌቤሌ ቦራባላባላባሴ ፓራ። እጆቻችሁን አንሱ። የእግዚአብሔር ጸጋ በእናንተ ላይ ይሁን። የእግዚአብሔር ክብር በእናንተ ላይ ይሁን። መንፈሱ በእናንተ ላይ ይሁን። በኢየሱስ ስም የመልካም ትንቢት መፈጸሚያ እንድትሆኑ ጸልያለሁ። ትዳራችሁ በኢየሱስ ስም ይፈወስ። ነፍሳችሁ በኢየሱስ ስም ይፈወስ። አገልግሎታችሁ በኢየሱስ ስም ይፈወስ። ቤታችሁ በኢየሱስ ስም ይፈወስ። ፈውስ ይሁን በኢየሱስ ስም። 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 ሸቤሌቤሌቦ እጆቻችሁን አንሱ። ሬቤሌቦ ራባጋላባያ ሴፓራ ባላባላባላባ ሴፓራ ባላባላባላባላባ። ሸቤሌቤሌቦ ራባላባ ሴፓራ ባላባ። ፈውስ ይሁን በኢየሱስ ስም። ሸቤሌቤሌቦ ራባላባላባ ሴፓራ ባላባ። እጆቻችሁን አንሱ። ሸቤሌቤሌቦ ራባላባ። ሸቤሌቤሌቦ ራባላባላባ ሴፓራ ባላባ። ኢየሱስ ለዘላለም ጌታ ነው። እጆቻችሁን አንሱ። የጌታ መንፈስ ሃሌሉያ በእኔ ላይ ነው አለ ኢየሱስ። ለድሆች ወንጌልን እሰብክ ዘንድ፣ ለታሰሩት መፈታትን፣ ለዕውሮች ማየትን እሰብክ ዘንድ አለ። ኢየሱስ ጌታ ነው። የተወደደችውን የጌታን ዓመት እሰብክ ዘንድ አለ። ይሄ የተወደደችው የጌታ ዓመት ማለት የኢዮቤልዩ